አማራ ሆነው የኦሮሞ ልሂቃን የሆኑ ኃይሎች አሉ። እንደነ ዶክተር ዳኛቸው አሰፋ የኦነግ አማሮች የምንላቸው። የፖለቲካ ጭምብል ተለብሶ የሚደረጉ የፖለቲካ conversation ኖች እኔ የትም ያደርሱናል ብዬ አላስብም። ሰው በማንነቱ በሚወክለው ነገር ከመጣ strategical alliance ም possible ነው፣ rivalry ም possible ነው። 30 ሰከንድ ወስጄ alliance እና rivalry ላብራራ። አሁን በትግሬና በአማራ ህዝብ መሀል political rivalry አለ፣ ሊካድ የማይችል። Political alliance ም ሊኖር ይችላል። ፖለቲካ ተለዋዋጭ ነው። Strategical alliance እና rivalry ዎች evolve ያደርጋሉ አይደለ? Interest shift ባደረገ ቁጥር እነዚህ ነገሮች evolve ስለሚያደርጉ እንዲያውም ለምሳሌ ቅድም አንዷን ተናጋሪ የህወሀት ideology ምንድን ነው ብለሃታል። የህወሀት ideology ትላንትም ዛሬም አብዮታዊ ዲሞክራሲ ነው። አብዮቱ አማራ ጨቋኝ ነው የሚለው ኃይል ላይ አብዮት ማስነሳት ነው። ዲሞክራሲው ተጨቁነዋል ለተባሉ minority ዎች የአማራውን መሬት በመንጠቅ ጭምር ዲሞክራሲ መስጠት ነው። የሽግግር ሰነዱን ውይይቱን ምናምን ማየት ይቻላል። ህወሀት ዛሬ የያዘው ideology ይሄ ነው። Alliance ኦሮሞም ሆነ ትግሬ ከአማራ ጋር alliance ከፈለገ rivalry ው ያው በፖለቲካ ፍጥጫዎችና በ military ሽኩቻዎች ሊመለስ ይችላል። Alliance ከተፈለገ ግን ሶስት ነገሮች into consideration መወሰድ አለባቸው። አንደኛ shared interest ኦቻችን ምን ምንድን ናቸው? ለምሳሌ አንተ ትግሬ ነህ፣ እኔ አማራ ነኝ። በአማራና በትግራይ ህዝብ መሃል የፖለቲካ entity ውን ብንተወው shared ideology ያችን ምንድን ናቸው? ዛሬም ህወሀት ወይም ህወሀት በዋናነት influence ስለሚያደርገው የትግራይ ህዝብና ህወሀትን ብንነጣጥለው በትግራይ ውስጥ የሚወጡ አውራ ፓርቲዎች አምስት አሉ ብለሃል። የአምስቱንም ideology ከሞላ ጎደል አውቃቸዋለሁ። ዛሬም አብዮታዊ ዲሞክራሲ ነው ወይ? አማራ ላይ አብዮት አስነስቶ ለ minority ዎች ዲሞክራሲ ሰጠው የሚል ideology ነው ወይ? Shared interest አለን ወይ? ወይም shared ideology ዎች ሊኖሩን ይችላሉ ወይ? ካሉን እነዚህ ምንድን ናቸው? ሁለተኛው diverging ideologies ሊኖሩ ይችላሉ። የሚቃረኑ እርስ በርስ ideology ሊኖሩ ይችላሉ። እነሱ ምንድን ናቸው? ሶስተኛው power dynamics አሁን ምን ይመስላል? የዛሬ 12 ዓመት ያደረግነው ትግል power dynamics ኡ ምንድን ነበር? ህወሀት በዋናነት ይመራት የነበራት ኢትዮጵያ ነበረች። ዛሬ ላይ ደግሞ የ power dynamics ኡ ተለውጦ ኦነጉ እራሳቸው ናቸው ኦነግ ቤተመንግስት ገብቷል ስላሉን እኛም አሁን ኦነግ እየመራ ነው ብንል የሚፈርድብን አይኖርም። እና ታከለ ኡማ ነው አይደል ይሄን የነገረን። ዛሬ ደግሞ power dynamics ኡ በኦነግ እጅ ላይ ይገኛል። ስለዚህ ትግላችን በተወሰነ መልኩ power dynamics ኡን ከያዘው ጋር shared interest ኣችንን አስልተን፣ diverging ideology ዎችን አስልተን፣ regional የሆኑ issue ዎችን geopolitics ኡን into consideration ከተን የሚደረጉ የፖለቲካ conversation ኖች ሊኖሩ ይችሉ ይሆናል እንጂ አንዱ መጥቶ still እኮ አሁን እኛ ታች ቁጭ ብለን ስንሰማ ጃላዲስ በአማራ ጭንብል የኦሮሞ ፖለቲካ ያራምዳል። አንተ በአማራ ጭንብል በጣም በቃ የአማራው ታጋይ ተብለህ ምናምን discuss ይደረጋል። እና እኔ I think እሱ መታረም ያለበት ይመስለኛል። በተለይ በተለይ ይሄን የምለው ምንድን ነው፣ cheap የሆነ የፖለቲካ ወሬ አውርቼ ለማውጣት ሳይሆን ይሄን የገባሁትኝ real አማሮች፣ ከተቋም ጋር የምንገናኝ አማሮች፣ considerably ከፋኖ ጋር significant የሆነ ግንኙነት ያለን አማሮች seriously የእናንተን conversation እንድንወስድ ከፈለጋችሁ አሁንም ከእንዲህ አይነት ይሄ ከተለበጡ የፖለቲካ አካሄዶች ወጣ ብላችሁ ፖለቲካውን ብትወያዩ ለማለት ነው። አደምጣለሁ። ቁጭ ብዬ።
እሺ፣ thank you። ያነሳቸውን point ኦች ትንሽ
ይቅርታ ኤድመንድ፣ በዛው አንድ ጥያቄ ጠይቀው ኤድመንድ።
በቃ እሺ፣ ጠይቀዋለሽ።
በዛው አንድ ጥያቄ ዩሪን አንድ ጠይቀው።
አንዴ አንዴ እሺ፣ ጠይቀዋለሽ፣ ችግር የለም ጠይቀዋለሽ። ምናልባት ለዩሪ ጠቆምም እንደ ማስተካከያም ሰጥቼ ማለፍ ስላለብኝ ነው። I think ብዙ ጊዜ ሰዎች ሲገቡ እኔ አላረገውም እና ሰዎች ሲያረጉት በጣም የሚገርመኝ ብዙ ነገር ዳሷል፣ ግን ሁሉንም ከምናገር ዋና ዋናዎቹን እኔን በተመለከተ ያነሳቸውን ብቻ። እኔ እዚህ የአማራ ታጋይ ነኝ ብዬ አላቅም። በየትኛው ሚዲያ የትግራይ ታጋይ ነኝ ብዬ አላቅም። በየትኛው ሚዲያ የኦሮሞ ታጋይ ነኝ ብዬ አላቅም። ማንም አማራ ወስዶ የአማራ ታጋይ ኤድሞንድ የሚባል አለ ቢል እኔው ራሴ ስህተት ነው ነው የምለው። እኔ የህዝብ ድምፅ ነኝ ነው። ከድሮም ማንም ሰው በየትኛውም በ anytime ቪዲዮን ገብቶ ቢያይ እኔ የህዝብ ድምፅ በሚል ነው። አንድም ቀን ትግራይ ዘመም፣ ኦሮሞ ዘመም፣ አማራ ዘመም ፖለቲካ አካሂዳለሁ ብዬም አላቅም። ምናልባት ፖለቲካ ከፈለኩ I think ፖለቲካ ቅድም ያልከው ነው። ምናልባት አብዮታዊ ዲሞክራሲን በአንተ context ን የተረጎምከው አብዮታዊ ዲሞክራሲ ምናልባት በስተመጨረሻ መሀል ከተማ አዲስ አበባ ምናልባት አብዮታዊ ዲሞክራሲ የተቀዳው ከማንና ኬት ነው? አብዮታዊ ዲሞክራሲ in fact የተቀዳ ስርዓት ነው። ከማን ኬት እንደተቀዳ አሁን እዛ ዝርዝር ውስጥ አልገባም። አንተ ወደ ራስህ context አመጣሁና አብዮታዊነት ከአማራ ጋር ዲሞክራሲን ከሌላ ጋር አያይዘህን የተነተንከው እሱ ነው አንዱ ትልቁ ችግር። ችግር ብዬ የምለው ምንድን መሰለህ? የሚሰነዘሩ የሚባሉ የሰዎችን ማንነት ሁሌ በራሳችን context ውስጥ እየከተትን እኛ በፈለግነው የምንተረጉመው ከሆነ አንድ ጥሩ አባባል አለ። መጽሐፉ እንደሚለው መጽሐፉን እንደሚፈልገው እንተርጉመው ወይንስ መጽሐፉን እንደምንፈልገው እንተርጉመው? አብዮታዊ ዲሞክራሲን ማንም ሰው እሰማለሁ፣ ብዙዎቹ አብዮታዊ ዲሞክራሲን እንደሚፈልጉት ሲተረጉሙት እሰማለሁ። አብዮታዊ ዲሞክራሲ እንደተጻፈበት ሲተረጉሙት አልሰማም። ለማንኛውም እኔ አብዮታዊ ዲሞክራሲ ስርዓት ግንባታ ውስጥ የነበርኩ የጻፍኩ ወይንም የዛ ስርዓት አራማጅ አይደለሁም። እኔን እንደ ፖለቲከኛ ማየትም አይጠበቅባችሁም። ብዙ ጊዜ እኔ እዚህ ቲክቶክ social media ላይ አንድ ነገር አያለሁ። ልደቱ የሆነ ስም ይሰጠዋል። ልደቱ ማለት Ethiopianist ነው፣ አማራ አይደለም አገው ነው። One አማራ የሚባሉ አሉ፣ አማራ አይደሉም ትግራይ ናቸው ሲባል ሰማለሁ። ምናልባት ዩሪ ስለ ራስህም ሰምተህ ካላወቅ ካላቅም አንተ ደግሞ ጉራጌ ነህ፣ የአማራን ፖለቲካ ለቀቅ ያድርገው ይሉሃል። የምሰማው ነው። እኔ ዩሪ ጉራጌ ነው ብዬ የአማራን ፖለቲካ መልቀቅ አለበት፣ ጉራጌ ዘመም ፖለቲካ ነው የሚያራምደው ብዬ በድፍረት መናገር አልችልም። ፖለቲከኛም ብሆን እንደዛ ትክክልም አይሆንም። ራሱ ዩሪ ወጥቶ እኔ ኢህአፓ ነኝ፣ ጉራጌ ዘመም የአማራ ፖለቲካ ነው ማካሄደው ካለ ይሄ ነገር እንዴት ይታያል? ማብራሪያ ምክንያት ይስጥ እላለሁ። የትግራይ ደግሞ አማራ ነኝ የትግራይ ዘመም እሱም ራሱ ነው። እኔ በጣም ትክክል አይደለም። Specially እንደተማረ ሰው ልናርመው ልናስተካክለው ይገባል፣ የተገባም ነው ብዬ ማምነው ጥሩም የውይይት environment ሊከፍት የሚችለው እኔ ፖለቲከኛ ነኝ፣ ማምንበት አቋም ይሄ ነው። ስለዚህ በዚህ አቅጣጫ እንሞግት ስል ነው ጥሩ። እከሌ የሚባለው እንትን ነው ብዬ እኔ አላወራም። እስካሁን በተነሱት ሀሳቦችም እኔን ወደኋላም ወደፊትም ሰው ገልብጦ rewind forward ም አድርጎ ቢያየኝ ማየትም ከቻለ ወደፊትም ቢሰማኝ እኔ የፖለቲከኛ እና የፖለቲካ ርዕዮተ ዓለም ለማራመድ ወደ social media አልመጣሁም። ወደ social media መጣኝ ምንድን ነው፣ ፖለቲከኛ በሚባሉት ሴራ ምክንያት የሚሞት የሚጨፈጨፍ ህዝብ አለ። ያንን በተመለከተ ትግራይ ላይ ሲሆን ለትግራይ ህዝብ ድምፅ ሆኛለሁ። ወለጋም አካባቢ የሆነ ነገር ሲሆን ድምፅ ሆኛለሁ። አማራም ክልል ሲሆን ድምፅ ሆናለሁ። አማራው የእኔ ብቻ ብሎ ልውሰድህ ቢለኝ እዚህ እንዳልሆንኩ እየነገርኩት ነው። ስለዚህ እኔን ማንም ሰው የአማራ ታጋይ ብሎ ሐውልትም ሊሰራልኝ ስሜን ሊያነሳም አይችልም። ለምን? እኔ ብዬ ስለማላቅ። እኔ ሁሌ የምለው ሰው ቢወስድልኝ ብዬ ማስበው አይ የህዝብ ድምፅ ነው። የህዝብ ድምፅ ለመሆን ደግሞ የግዴታ በአማራ፣ በኦሮሞ፣ በትግራይ፣ በወላይታ የሚታጠር አይደለም። ምናልባት I know እኔን ካለማወቅ ሰዎች ለእኔ የተለያየ ስያሜ፣ የተለያየ ማንነት፣ የተለያየ ስብዕና ሲሰጡኝ አያለሁ። መሆን ያለበት እኔን መጠየቅ ነው፣ እኔ መመለስ ነው ያለብኝ። ባለፉት ጊዜያቶች አስታውሳለሁ፣ ከ2 ሳምንት በፊት ነው መሰለኝ አንድ 3 ቀን በዚህ ቲክቶክ ላይ አጀንዳ አድርጌ ይዤው የነበረው የፓለስቲንያንን ጉዳይ ነበር፣ ስለ ፍልስጤም እዛ ስለሚሞቱ ህፃናትና ልጆች። ያው እዚህ የነበራችሁ በደንብ የምታውቁ ስላላችሁ ብዬ ነው በድፍረት ማውራው። አንዳንዱ ገባና ምን አለኝ፣ ሙስሊሞች ገንዘብ ስለሰጡት ነው የሚያወራው ስለ ፍልስጤም አሉኝ። እንግዲህ ይታያችሁ ሙስሊሞች ገንዘብ ሰጥተውኝ ስለ ፍልስጤም ሳወራ እና አንዳንዱ ደግሞ አይ የአረብ እንትን ስላለው ነው የሚያወራው አለኝ። አንዳንዱ ደግሞ የእስራኤል ጥላቻ፣ well መብታቸው ነው በፈለጉት context። ግን እኔ ሙስሊምም ስለሆንኩ አይደለም፣ ክርስቲያን ነኝ፣ አረብም ስለሆንኩ አይደለም። በዋናነት የኔ ዓላማ፣ የኔ ስብዕና፣ የኔ ማንነት ወደ ሚዲያም ስመጣ ያልኩት ነው፣ የህዝብ ድምፅ ነኝ ነው። አሁን አማራ ክልል ላይም በመሆነው ነገር እየሆነም ባለው ነገር ግዴታ እኔ አንድ አማርኛ የምችል ሰው፣ አማርኛ የመጀመሪያ ቋንቋ የሆነ ሰው አይደለሁም። አማርኛ የመጀመሪያው ቋንቋ ያልሆነ ነጭ ራሱ እየጻፈ ነው በአማራ ህዝብ ክልል ላይ የሆነ ስላለው። ስለዚህ እኔ ባወራው የሚያስደንቅም አይደለም፣ ባላወራው ነው የሚያስደንቀው። እንዴት አንድ አይነት መልክና ቋንቋ እያለን በአማራ ጉዳይ እንዴት አያወራም ተብሎ ነው መወቀስ ያለብኝ እንጂ እኮ የአማራን case ዛሬና አንቶኒ ብሊንከንም እያወሩት ነው፣ ቢቢሲም እያወራ ነው፣ ሌላውም እያወራው ነው። ስለዚህ ይሄ አዲስ ነገር አይደለም። ይህንን ማውራት ደግሞ እንደ አንድ ትልቅ ታጋይ ተደርጎ መታሰብም መወራትም የለበትም። In fact የኔ ትልቁ ዓላማ ህዝብ ለህዝብ ማቀራረብ ነው። ምክንያቱም ብዙ ጊዜ ቅድም ወንድማችን እንዳልከው I think ፖለቲከኞች ህዝብን hijack አድርገው የራሳቸውን ፖለቲካ dump አድርገው dump ያደረጉት ፖለቲካ ህዝብና ህዝብን የሚያቀራርብ፣ በህዝብ መካከል ሰላምን የሚያመጣ ቢሆን እኔ ደስ ነው የሚለኝ። ችግሩ ግን ሁሉም dump የሚያደርገው በፖለቲካ የተለወሰ ጥላቻ ነው። አብዛኛው በጣም ፈትቼ ፍቄ ለማየት ብዙ ጊዜ እሞክራለሁ። በዚህም ቦታ ላይ አንድን ሰው ገብቶ እንዲያወራ የምፈልገውን ሰው አላስገባም። እዚህ room ውስጥ ገብተው የሚያወሩት ልጆች ብልጽግናዎች ያወራሉ። እንዳንተ የአማራው አክቲቪስት ነኝ ብለው ያወራሉ። የትግራዮች፣ የኦሮሞ፣ የሁሉም ነው የሚያወራው እዚህ ገብቶ። ለምን መመዘኛ የለንም? እኔ የለኝም። ምክንያቱም አንድ የምፈልገው ፖለቲካ ለመስራት አይደለም። ቢቻል ቢቻል ህዝብ ለህዝብ ተቀራርቦ በሰላም አብሮ መኖር የሚችልበት environment ለመፍጠር ነው። ያንን ግን ተገን አድርገው እንዳንተ ገብተው የራሳቸውን ፖለቲካ የሚሰሩ ሰዎች አሉ። የመሰላቸውን አስተያየት የሚሰጡ ሰዎች አሉ። በፈለጉት ጎራ እኔን ከተውኝ የሚሄዱ አሉ። ችግር የለውም። ውይይት platform ኡን የከፈትኩት የምፈልገውን ለማዳመጥ ብቻ አይደለም፣ የሚፈልጉትን እንዲያወሩ እንዲችሉ ነው platform ኡን የከፈትኩት። የሚፈልጉትን አወሩ ማለት የሚፈልጉት ሁሉ ስላወሩ ትክክል ነው ያወሩት ማለት ግን አይደለም። ስለዚህ ማስተናገድ ደግሞ ካለብን እዚህ ውስጥ ይሄ የ ethnic federalism የሆነ ህገ መንግስት ስላለን ethnically ራሳቸውን በሆነ ቦታ ከተው ወይ በኦሮሞነት ወይ በአማራነት በጉራጌነት ወይ በምናምንነት ከተው የሚመጡ ጋር ብቻ ውይይት እናድርግም አይባልም። እኔ እንዲያውም የዲሞክራሲ አንዱ ነጸብራቅ መሆን ያለበት ማንም ራሱን በየትኛውም ጎራ ይክተተው። አንዳንዶች እኮ ለምሳሌ እንደነ አቶ ልደቱ ያሉ ሰው ህገ መንግስቱ መቀየር አለበት ነው። አንዳንዱ ሰው እንደሱ ብሎ የማመንም መብቱ ዲሞክራሲው መፈቀድ ነው ያለበት። የግዴታ በአማራ ማንነት፣ በትግራዋይ፣ በኦሮሞ ማንነት ካልገባ መወያየት መነጋገር የለብንም ከተባለ ይሄ ራሱ ኢ ዲሞክራሲያዊ አካሄድ ነው የሚመስለኝ ለእኔ። መሆን ካለበት አይ ህገ መንግስቱም ምክንያቱም የህገ መንግስቱ አጻጻፍ ነው በብሔር፣ በቋንቋ፣ በአካባቢ፣ በምናምን የተወሰነ ነው። ለአገሪቱ ሰላም ለፖለቲካችንም አብሮ ለመስራት እንቅፋት ነው፣ መለወጥ አለበት፣ ሌላ ህገ መንግስት መርቀቅ አለበት ብሎ የሚሟገት ኢትዮጵያዊም ካለን እሰይ አበጀህ ብለን ነው መቀበል ያለብን። የግዴታ እኛን ምሰል፣ የሆነ ብሔር ውስጥ ራስህን ክተት፣ እንደዛ ከተህ ነው ከአንተ ጋር የምንወያየው መባል የለበትም። እንደዛ አይነት አጥር መታጠር የለበትም። እንደሱማ ቢሆን ኖሮ እኔም እዚህ ብልጽግና መግባት የለበትም እንትናም ልል ነበር ማለት ነው። ትክክል አይደለም፣ አያስኬድም። መሆን ካለበት ነፃ መድረክ እናድርገው። ማንም ራሱን በየትኛውም በማንም ስብዕና ወይንም ማንነት ወይንም የፖለቲካ አቋም አመለካከት ውስጥ ይክተት፣ መጥቶ ያውራ፣ እንስማው። ማንንም በማንም ጎራም box ውስጥ የሚክተተው እንስማው። By the end of the day ሰው ህዝብ ነው፣ የመሰለውን ያዳምጣል፣ የፈለገውን ይዞት ይሄዳል ብዬ ነው ማምነው። So ነገሮችን ሁሉ በጣም ሰፋ አድርጌ እሞክራለሁ። አንዳንድ ጊዜ አንዳንድ room ኦች ገብቶ ለመወያየት እኔ እሞክራለሁ። አይ እኛን ካልመሰልክ መወያየት አትችልም፣ ብሔርህን ንገረን፣ ስለዚህ ብሔር አውራ ምናምን ምናምን እንደሱን ያልወድም። የኔ ነው ይሄ። ለሌላ ሰው ሊሰራ ይችላል፣ ለእኔ ላይሰራ ይችላል። ምናልባት እኔ በዜግነትም ኢትዮጵያዊ ላልሆንም እችላለሁ እኮ፣ ብዙ ጊዜ እላለሁ። ስለዚህ ግዴታ እንደዛ ባይሆን ጥሩ ነው። ሌላው ብዙ ጊዜ ህወሓትን በተመለከተ፣ የህወሓትን ፕሮግራም በተመለከተ በተሳሳተ መልኩ ስትረዱትና ስትተነትኑት ስትተረጉሙት እሰማለሁ። እኔ አዋቂ የሚባሉ ምናልባት በዛ አቅጣጫ ደግሞ ፖለቲካውን የሚያራምዱ ሰዎች እኔ ጋራ መጥተው interview ያረኳቸው ጊዜ አለና at least ስለነሱ
አዋቂ የሚባሉት ስም በዛው ብጠቅስልን፣ because እኛ የህወሓት አማሮች የምንላቸው እንደነ ታምራት ላይኔ፣ ልደቱ አያሌው ምናምን ከሆኑ still ለ serious ለሆነ ለፖለቲካ conversation ዝግጁ አለመሆንህን ስለሚጠቁም እስኪ ያንተን አዋቂዎች ንገረን በአማራ ፖለቲካ perspective የሰጡ።
በመጀመሪያ ደጋግሜ እየነገርኩ እየሰማኝ አይደለም። እኔ የእኔ የፖለቲካ አዋቂዎች፣ እኔ የፖለቲካ እንትን ለማራመድ ወደ social media አልመጣሁም ብዬ እየተናገርኩኝ መልሰው ወደ ፖለቲካው ነው። ግን በ interview ደረጃ የህወሓት አመራሮችን interview አድርጌያለሁ። እነ አምባሳደር ፍስሐ፣ እነ ምክትል አማኑኤል የህወሓት ምክትሉን፣ ሌሎችም ስማቸውን አሁን ለጊዜው ባላስታውስ ያው መጥተው እኔ የዩቲዩብ account ኤ ላይ ገብታችሁ ልሰሟቸው ትችላላችሁ። ጠይቄያቸው አውቃለሁ። ስለ ፕሮግራማቸው ጠይቄ አውቃለሁ። ስለሚያራምዱት ጠይቄ አውቃለሁ። አሁን እናንተ ስለምትሰነዝሩት ክስም ቢሆን ጠይቄያቸው አውቃለሁ። ገብቶ ማየት ነው ሁሉንም አሁን እዚህ መመለስ እና አንዳንዴ እናንተም ቆም ብላችሁ ፈትሹት እስቲ የራሳችሁን ነገር ፈትሹት። እኔ የፖለቲካ ልዩነታችሁ ምልህ እኛ ሀገር አንዱ የሚመስለን ፖለቲካ I think ፖለቲካና ጥላቻ ራሱ በደንብ ተለይቶ ይታያል መሰለኝ። ማንም የምንም ፓርቲ ይሁን የምንም ብሔር ይሁን የያዘው ምንም አይነት የፖለቲካ ፕሮግራም ይሁን እኔ የእሱን የፖለቲካ ፕሮግራም እኔው ራሴ የምተነትንለት የምፈተፍትለት ከሆነ ስህተት ነው የሚሆነው። አይ እሱ ይምጣና በዛ የፖለቲካ ፕሮግራሙ ለምሳሌ አብዮታዊ ዲሞክራሲ ማን ነው በሚል እኔ ዩሪ ታደሰ እንዲተነትን ቢተነትን ስህተት ነው የሚሆነው። ዩሪ ታደሰ ስለ አብዮታዊ ዲሞክራሲ የሰማው ነገር ሊኖር ይችላል፣ የመሰለው ነገር ሊኖር ይችላል። ግን ይህንን በተመለከተ ይህን የሚያራምዱ ሰዎች ጠርቶ አብዮታዊ ዲሞክራሲ ምን ይመስላል ብሎ ከነሱ ቢሰማና ቢረዳ I think ጥሩ የፖለቲካ discussion environment ን መፍጠር የሚቻለው እንደዛ ነው።
እኔ እኮ በህወሓት ዘመን ያደግኩት እና አብዮታዊ ዲሞክራሲ ጆሮዬ እስኪደነቁር ስሰማ ያደግኩ ልጅ ነኝ። ከመለስ ዜናዊ አንደበት ጀምሮ አንተ ከምትላቸው የፖለቲካ ሰዎች ተረድቼ የራሴን perspective ጨምሬ ምሁራዊ ትንታኔ ነው የምሰጥህና
እሱን እኮ ቅድም ዩሪ አንድ ያዳምጠኝ please። የራስህን perspective አንተ ብቻ እኮ አይደለም የሰማኸው። እኔ እኮ አልኩ፣ እኔም እነዚህ ሰዎችን ጠርቼ አንተ የምታነሳቸውን ጥያቄዎች እኮ አንስቼላቸዋለሁ፣ ሲመልሱልኝም እኮ ሰምቻለሁ። ስለዚህ አሁን አንተ ደግሞ እየነገርከኝ ያለኸው አይ እኔ በራሴ perspective ነው። እሱ እኮ ነው ስህተት የሚያመጣው። ፖለቲካ ላይ ትንታኔ ስትሰጥ በራስህ perspective በሚል፣ አለበለዛ ምንድን ነው የሚሆነው? አየህ መጽሐፉን ጸሐፊው የ author intention የሚባል ነገር አለ። አንድ መጽሐፍ ሲጻፍ የመጽሐፉ ጸሐፊ intention አለ የጻፈበት። አይ ከሱ ውጭ አንተ ደግሞ አንብበህ አይ እኔ ይህንን በፈለግኩት መልኩ ተረጉመዋለሁ ካልክ መተርጎም እኮ አትከለከልም።
እንደሱ አላልኩም። Authorial Intent ኡን ጨምሬ
ትርጉም ስህተት ይሆናል። አይ ነው ለመሰለ እንመጣበታለን። የኔና ያንተ discussion እንዳናረገው አንዴ ዩሪ ከይቅርታ ጋር እሺ ቆይ አንዴ ዩሪ፣ እንመጣለን።
አታቋርጠኝ። አንዲት point ልጨምርልህ።
የሁላችንም ውይይት ይሁን፣ የኔና ያንተ ብቻ እንዲሆን አይደለም የምፈልገው።
ልቋጨው ብዬ ነው።
ሁሉም ሰው ቆይ ቆይ አንዴ፣ ሁላችንም እንድንሳተፍበት፣ የኔና ያንተ ብቻ እንዲሆን አይደለም actually የምፈልገው፣ ሁሉም ሰው እንዲሳተፍበት እፈልጋለሁ።
ችግር የለም።
ግን እኔን በተመለከተ እኔን ሰው ሲያስበኝ እኔ የአማራ ታጋይ፣ የኦሮሞ ታጋይ፣ የትግራይ ታጋይ ምናምን እንድትሉኝ አልፈልግም። አሁንም ደግሜ እየተናገርኩ ነው። የህዝብ ድምፅ ነኝ። አለቀ። ነገ ጠዋት ስለ ሱዳንም ህዝብ ሳወራ ልታገኙ ትችላላችሁ። ስለ ፍልስጤም ሳወራ ታገኙ ትችላላችሁ። በሰብአዊነት ውሰዱኝ እንጂ እንደ አንድ የፖለቲካ እንትን እንዳትወስዱኝ።
ብዬ ይኸው ደግሜ አፍ አውጥቼ እየተናገርኩ ነው። At least ጃል ብዬ አውቶ ብዬ እንትና ብዬ አይደለም የምመጣው፣ በግልጽ ነው እየተናገርኩ ያለው። እሺ ትግራይ አደዬ መቀጠል ይችላል። ስር
Okay፣ እሺ፣ አመሰግናለሁኝ። ያው ሰምተናል። In fact አሁን በአብዮታዊ ዲሞክራሲ ዙሪያም ተነስቷል። Normally አብዮታዊ ዲሞክራሲ እኔ ከአራት ሰዎች ጋር ተቀብሯል ብዬ ነው የማስበው። ሶስቱ already ሞተዋል። አንድ ሰው ነው ያለው። እሱም ፖለቲካ ውስጥ ያለ አይመስለኝም። በረከት ስምኦን፣ ነዋይ ገብረአብ እና ፕሮፌሰር እንድሪያስ እሸቴ። ከዛ በኋላ ደግሞ የመጨረሻው ደግሞ ማን ናቸው? አራት ሰዎች ናቸው ያሉት።